ጋዜጠኛ።
ሳሪስ ያፈራቻት ፍልቅልቋ ጋዜጠኛ፣ የነ ፍጹም የሽጥላ፣ የነ ቤተልሔም ዘመን፣ የ90ዎቹ የመቶ ትዝታችን፣ የማዘጋጃዋ መድረክ መሪ፣ የአገር ፍቅሯ ኮሜዲያን፣ የመጀመሪያውን የመቶ ፕሮግራም live እያስተዋወቀች በላብ ተጠምቃ አቋርጣ የጠፋች የእነ እንግዳ ዘር ነጋ ትንሿ ጓደኛ፣ የፀጉር style ሏ መለያዋ ነበር። በ90ዎቹ በርካቶች የእሷን style ተከትለዋል። በልጆች ፕሮግራም አፏን አሟሽታለች። የህብረት ትርኢት ትውስታችንም የበዓላት አድማቂ ጎበዝም ተዋናይት ነበረች። የመስታወት አራጋው አቦቸር ትረካ ላይ ሕፃኑ አቦቸር ሆና እንዲህ ድንቅ ትወናውን አሳይታናለች።
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብለው አፍጥጠው ጠየቁኝ።
የኢትዮጵያ ሬዲዮ የኃይለ ራጉኤል ታደሰ አጣማሪ፣ ከአድማጭ በደረሳት ደብዳቤ ኢቲቪን ለመልቀቅ የተገደደች፣ እሷን ማየት አለባችሁ ተብላ በሐኪሞች ለብዙዎች የታዘዘች፣ በመንፈሳዊ ሕይወቷ በርካቶችን የደገፈች፣ የርኅራኄ ምልክቷ፣ የደግነት እናት፣ የማራናታዋ የመሳይ አጣማሪ፣ ከተፈራ ነጋሽ ጋር ዘማሪ የሩት በቀለን የመጨረሻ ሰዓታት ታወራለች። በልጇ የቹን ፈተና፣ የሕዝቡንም ፍቅር፣ የእግዚአብሔርን ፍቃድ፣ ልጇም ስላለችበት ወቅታዊ ሁኔታ ታወጋለች። የቀድሞ የኢቲቪ ትዝታችን ከአሁኗ ዘማሪት ኤደን ኃይሉ ጋር ከካናዳ ቶሮንቶ።
ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዳችሁ ነኝ፣ ኤደን ኃይሉ እባላለሁ። ከካናዳ ቶሮንቶ ነው። በጠያቂው ሲጠየቅ ፕሮግራም ላይ እንግዳ ሁኜ ዛሬ ቀርቤያለሁ። እንግዲህ ፕሮግራሜን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ።
ጋዜጠኛ።
ረጅም ርቀት ተጉዘን ለመጀመሪያ ጊዜ ይመስለኛል ኤዱዬ።
አይ፣ እውነትህን ነው። የመጀመሪያ
ከሀገር ውጭ።
ርቀቱ ማለቴ ነው።
ከሀገር ውጭ የመጀመሪያው።
ኦ፣ ደስ ይላል። በጣም በጣም ደስ ይላል።
አይ፣ በትዝታም ሩቅ እኮ ነው አይደል እንዴ?
ኦ፣ እሱ ምንም ጥያቄ የለውም። አመቱን ካነሳ በጣም ረጅም ነው።
በጣም እድለኛ ነኝ ኤዱ ስላገኘሁሽ። ያኔ 90ዎቹ ውስጥ ቤት ቁጭ ብዬ ከጎረቤት ልጆች ጋር ደግነቱ 50 50 የሚያስከፍሉ፣ 50 ሳንቲም የሚያስከፍሉ የኙም እኛ ሰፈር በቃ ሁሉም እንወር ተሰብሰቡ ቤት መወልወል ነው ግፋ ቢል እናንተን ለማየት።
እውነት።
ቤት አስወልውለሽኛል። ቤት አስወልውላችሁኛል ሶስታችሁ።
ብዙ ሰዎች እንደዚህ አሁን እዛ ኢትዮጵያ መንገድ ላይ ታክሲ ውስጥ ምናምን ሲያገኙኝ አንቺ ነፍስሽ አይማርም እኮ፣ የስንት ሰው ቤት አጸድተሽናል ምናምን ይሉኛል። መቶ ያለማየት ትዝ ይለኛል። አዎ፣ በየሰው ቤት ሰው በቃ ተላልከህ ምን ብለህ ምናምን ነው እድሉ የምታገኘው። ብዙ ሰዎች ቤት ቴሌቪዥን ስላልነበረ አዎ፣ እንዲህ አይነት አጋጣሚዎች ነበሩ። በ50 ሳንቲም የሚታዩባቸው አካባቢዎች ነበሩ። 50 ሳንቲም ከፍለህ ልጆች ስብስብ ብሎ አንድ ላይ የሚያዩበት ማለት ነው። ብዙ ትዝታ አለው ስታነሳው።
እንደውም የአለባበስሽን ዛሬ አየሁትና የመጀመሪያ የመጣልኝ ጥያቄ እንዲሁ ቀይ በቀይ ለብሰሽ ያቺ ኤደን የምትወዳት ለመግዛት ይሁን ለመንዳት የምትናፍቀው የሆነ ቀይ መኪና።
እሷ ቀይ መኪናውን ከየት አመጣሃት? እሷን
አንድ ልብስሽን ምንድን ነች እሷ ነገር?
በጣም በፊት ያው አንዳንድ ሰው ግብ አድርጎ የሚያስቀምጠው ነገር አለ አይደለ? በቃ እንዲህ ብሆን እንዲህ ብሆን በቀጣይ እንዲህ ማድረጋቸው ምናምን ከብዬ ከማስባቸው ነገሮች ውስጥ አንዱ ቀይ መኪና መንዳት ነበርና ቀይ መኪና በጣም ነበር የምወደው። አሁን አላቅም እንግዲህ ከእድሜም ጋር እየያዝ ይሆን አላቅም። አሁን ቀይ መኪና ብዙም አይደለሁም፣ ግን ያን ጊዜ በጣም ነበር ቀይ መኪና የምወደው እና ቀይ መኪና የመግዛት ፕላኔን አውርቼ ነበር። እንግዲህ እንዴት እንደደረስክበት አላቅም። እስቲ አንተም እድሜ ላይ እንመጣለን ወይ በዛ ጊዜ ነው ወይ ካለፈ በኋላ።
ሰሞኑን ይህን ህልምሽን ለማሳካት ይሁን እንዴ የሆነ ስጦታ ሰምቼ?
ኦ፣ እሱ ምንም የሚወራ አይደለም። አንተ እሱንም ሰምተሃል? የሚገርም መኪና ተሸላሚ ነኝ። ቀይ አይደለችም ግን በቃ
መቀባት ነው አንቺ። ይህችን እንኳን ስሪ እንጂ እንዴ፣ ቀይ መቀባት ነው አንቺ እንዴ።
አዎ፣ የቶሮንቶ ቅዱሳን በጣም ደስ በሚል ሁኔታ ወደኋላ እንድመለስ እስኪያደርገኝ፣ ብዙ ነገር እንዳስብ እስኪያደርገኝ አድርገውኛል። በጣም ባልጠበቅኩትና ባላሰብኩበት ጊዜ ላይ በቃ ልባቸው ተነሳስቶ በብዙ ትጋት በብዙ ፍቅር መኪና ሸለሙኝና ምን አልኳቸው፣ ይቺ መኪና በቃ የመጨረሻ latest ተብሎ መጨረሻ ሰዓት ላይ ከወጣችው መኪና ሁሉ ትበልጣለች። በምንድን ነው የምትበልጠው ካላችሁኝ፣ ያው ውስጧ material ዋ የተሰራው በፍቅር ነው። ሰዎችን encourage በማድረግ ነው። በርቺ፣ አይዞሽ፣ ቀጥዪ፣ ነገ ሌላ ቀን ነው የሚል መልእክት አላት እና ከመኪናዋ መስጠት ባለፈ እናንተ ውስጥ ያለውን ፍቅር አይቼባችኋል፣ አይቼባታለሁ እያልኩ ነበረና በቃ ይኸውልህ እንግዲህ በጣም ደስተኛ የሆንኩበት ነው እላለሁ።
ስንት ዓመት በኋላ ያው ፍላጎትሽን አይቶ እነሱም በቀይ ባይሆን ተሳካ። ዋናው እንዳልሽው ሀሳባቸው በጣም ደስ የሚል ይህ ፕሮግራም እዛ ይደርሳል እንደ ሄዱዬ ጠያቂው ሲጠየቅ።
አዎ፣ ያው በቲክቶክ ላይ እና በተለያዩ እንትኖች ላይ የሚጫኑትን ሰዎች የማየት አጋጣሚ ይኖራቸዋል ብዬ አስባለሁ። አንዳንድ ሰዎች ጋርም ስናወራ፣ ምክንያቱም ባለፈው እንደዚህ አንድ ፕሮግራም መሳይን ሰርተኸው ብዙ ሰዎች የማየት እድል ኖሯቸው ነገሩ እና ሰዎች ያዩታል፣ ብዙ ሰዎች ያዩታል። ምክንያቱም ሲጠይቁኝ ነበር ብዙ ሰዎች። አዎ።
በርካታ የቀድሞ ወዳጆችሽን የቀድሞ ጓደኞችሽ የዚህ ፕሮግራም እንግዳ ነበሩ። እንግዲህ በየ comment ኡ በየምኑ ሄደን እንፈልግልን ይባላል። እንግዲህ በ120 ትዝታም ሲነሳ።
እውነት ነው፣ እውነት ነው።
በጣም ብዙ አድናቂዎች፣ በጣም ብዙ አክባሪዎች፣ በጣም ብዙ ወዳጆች አሉሽ እና በዚህ አጋጣሚ እድለኛ ነሽ ልልሽ እፈልጋለሁኝ። ብዙ ጠያቂዎች አሉሽ።
በጣም ነው የማመሰግነው። የኢትዮጵያ ሕዝብ ወዳጄ ነው። እንደዚህ ያሰብኩኝ የሆነ ጊዜ ላይ በቃ በልጅነት ነው የጀመርኩት 120 እና እኔ በልጅነት እንደ ልጅ ደግሞ ጨመር ስል እንደ እህት፣ ከዛ ደግሞ እንደ ጓደኛና እንደ እናት ደግሞ የሆንኩበት time አለ ሚዲያው። ከዛ በኋላ በመንፈሳዊው ቻናል ላይ ስለቀጠልኩኝ ብዙ ሰዎችን የማግኘቱ አጋጣሚ አለኝና ያው እግዚአብሔር ካልሆነ እንግዲህ ማንም ሊሆን አይችልም። እግዚአብሔር ሞገስ ሰጥቶኝ በሰው ልብ ውስጥ አስቀምጦኝ እግዚአብሔር ፍቅር ሰጥቶኝ ነው ብዬ አስባለሁ እና የሁሉም ወዳጅ ነኝ። እኔም በጣም ነው የማመሰግነው ወዳጆቼን፣ ጠያቂዎቼን፣ በዚህ አጋጣሚ እያዩኝ ያሉትን ሁሉ በጣም አመሰግናለሁ ማለት እፈልጋለሁ።
በጣም አሪፍ። ትንሽ የልጅነት ጉዳይ እናንሳና ለአንቺ ሩቅ ነው፣ ለእኔ ቅርብ እዚች ሳሪስ አካባቢ ልሂድና
ሰፈሬ፣ የተወለድኩበት ሰፈሬ ሳሪስ።
ሳሪስ ቀውጢው ሰፈር ሳሪስ ማህበራዊ አኗኗሩም እንደ ሌሎች አዲስ አበባ ሰፈሮች በልዩነት የምትጠራ ሰፈር ነችና በጣም ስሰማ እንግዲህ ከትምህርት ቤት ጀምሮ የልጅነት የኤደን የመድረክ የሰንደቅ ዓላማ ላይ መሆን እንግዲህ ተሳትፎችሽ በጣም ክበባት ውስጥ ከዛ እንደሚጀምር ሰማሁኝ።
እውነት ነው፣ እውነት እውነት ነው፣ በጣም እውነት ነው። የተወለድኩት ሳሪስ ነው። ብዙ ልጅነቴን ያሳለፍኩት ሳሪስ አካባቢ ነው። እንግዲህ አንዳንድ ድራማዎችን መስራት የጀመርኩት ከሰፈሬ ከቤቴ ነው። ሰዎቼን በጣም አስታውሳለሁ። በቃ ቤት ውስጥ ተደብቄ የምሰራው አንዴ አሮጊት ሆናለሁ፣ አንዴ ወጣት ሆናለሁ፣ አንዴ እየቀያየርኩ ብዙ ነገሮችን፣ ያው አንዳንዴ ከልጅነት ነው ታለንትን የምታገኘው እና ከሰፈር ውስጥ ነው የጀመርኩት። ከዛ በኋላ ደግሞ ትምህርት ቤት ውስጥ mini media ውስጥ የተለያዩ ነገሮች መዘገብ፣ በቃ የሆነ ነገር ማቅረብ፣ አንዴ በድምፅ እየዘፈንኩ፣ አንዴ እያስተዋወቅኩ፣ አንዴ ምን እያልኩ በጣም ብዙ ፕሮግራሞችን እሸፍን ነበረ በየትምህርት ቤቱ። እያለ እያለ ነው እንግዲህ እያደገ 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 አብሮኝ መጥቶ ወደ ሚዲያው የመጣው ማለት ነው።
የአብዮት ፋና ፍሬ ወይስ የፍሬህይወት?
አብዮት ፋና፣ አብዮት ፋና Elementary የተማርኩት እዛ ነው። በጣም ብዙ ትዝታ አለኝ። የምወዳቸው አስተማሪዎች አሉ። አንዳንድ ጊዜ እነሱን የማገኝበት አጋጣሚ አለ። እዛ አካባቢ በነበርኩበት ሰዓት በጣም ብዙ ጓደኞች ያፈራሁበት፣ አሁን እንኳን እዚህ ቶሮንቶ ከመጣሁ አብረውኝ የተማሩትን አንዳንድ ሰዎች የማግኘት አጋጣሚዎች ነበሩኝ እና አብዮት ፋና ተምሬያለሁ፣ ፍሬህይወት ተምሬያለሁ። ፍሬህይወት እንኳን አንድ ዓመት ነው የተማርኩት፣ ግን ብዙ አብዮት ፋና ነው የተማርኩት elementary።
አዎ፣ ትምህርት ቤቶቻችን የቀረጹን የልጅነት ፍላጎቶቻችንንም ከመቅረጽ ከማውጣት አንጻር የመምህራኖቻችንን ሚና በጣም
ልክ ነው። በጣም ትክክል ነው። በጣም ትክክል ነው።
በጣም የገረመኝ ሄዱ እኔ ከነ ተስፋዬ ካሳ ጋር፣ ከደረጀና ሀብቴ ጋር እንዴ ያኔ ሴት ኮሜዲያን ባልታወቁበት ወቅት ኤደን እኮ ኮሜዲያን ነበረች የሚል ነገር ሰማሁ። እኔ አላምንም ብያለሁ።
ኮሜዲያን ነበርኩ እኮ።
ከነ ተስፋዬ ጋር።
ኮሜዲያን፣ አዎ፣ ሴት ኮሜዲያን ምንም የማይደፍርበት ሰዓት ስለነበረ እድሉ በጣም ሰፊ ነበረ ለእኔ ማለት ነው። ማለት ተቀባይነቱ የሚያስቸግሩ part ኦች ነበሩ። ያው ለምን ቤትሽ ቁጭ አትይም ምናምን የሚልም ሰው አይጠፋም።
ከባድ ነው።
ቀልድህም የማይስቅ ሰው አለ። በነገራችን ላይ ኮሜዲያን መሆን በጣም ከባድ ነው። ወጥተህ መድረክ ላይ ሰው ማሳቅ እኮ ከባድ እኮ ነው። አንዳንድ ጊዜ ስንት ብሶት ያለበትን ሰው መተህ ሳቅ ማለት ራሱ በጣም ችግር ነው። አንዳንዴ
እንደውም ያኔ ይሻላል እኮ ሄዱ።
ይሻላል ያኔ።
ወደ ሌላ ነገር እንዳከችኝ እንጂ።
አዎ፣ እውነት ነው። ምንድነው፣ አንዳንድ ሰው ያው ልሳቅ ብሎ ይመጣል። ገባ? በቃ በስነ ስርዓት ሌላ ዓለም ላይ ስትመለከት በስነ ስርዓት ፕላን አድርገው ለመሳቅ ለመዝናናት ምናምን ነው የሚመጡት። አንዳንድ ሰዎች ደግሞ በአጋጣሚ ሊመጡ ይችላሉ። በዛው ሲያልፉ አይተው ሊመጡ ይችላሉ። በቃ በተወሰነ ሰው ጋብዟቸው ሊመጡ ይችላሉ ምናምን እና የተለያየ አይነት ሰው ስለሚመጣ የተለያየ አይነት ሰው ለማዝናናት መሞከር ከባድ የሚያስቸግር ነገር ነበረው። ግን በዛ ሰዓት ያው የሚያበረታታም ደግሞ በጣም ብዙ ሰው ነበር። ማዘጋጃ ሰርቻለሁ፣ ሀገር ፍቅር ሰርቻለሁ። የተለያዩ ራስ ቲያትር ምናምን ፕሮግራም ሲኖራቸው ይጠሩኝ ነበረ። ፕሮግራም መምራቱንም ከዛ ደግሞ አያይዞ እንደዚህ አንዳንድ ቀልዶችን ምናምን እያቀረብኩ ደግሞ ያው ቀልድ አስቅ ነበር። ያኔ ማዘጋጃ ስሄድ የመጀመሪያ ትዝ ይለኛል፣ ፒያሳ አካባቢ ነበርኩኝ። አባቴ እዛ አካባቢ ይሰራል እና ማዘጋጃ ገባሁኝ እና ሳይ ወደ 150 የሚሆኑ ሰዎች ወንዶች ተሰልፈዋል እና ምንድን ነው አልኳቸው፣ ቲያትርና ባህል አዳራሽ። ከዛ ምንድን ነው ስላቸው የኮሜዲያን ውድድር አምሲ ተሰለፍኩኝ። እንዴ አውቀሻል ምናምን አሉኝ። አዎ አውቄያለሁ ምናምን አልኳቸውና ተሰለፍኩኝ። ከዛ አንድ ማናጀር ቶማስ መሰለኝ፣ አርቲስት ቶማስ ነበር ያን ጊዜ እየገባ ነበር እና ምንድን ነው ለምንድን ነው የቆምሽው ምናምን ሲለኝ፣ አይ እንደዚህ አውቀሻል ሲለኝ አዎ ልወዳደር ነው ስለው ነይ በቃ ተከተይኝ ብሎ ይዞኝ ገባ። ከዛ ውቢት ኦርኬስትራ ስለነበረ እዛ ሴቶች ባንድ፣ እነሱ ደግሞ አስተዋዋቂ ምናምን ይፈልጉ ነበረ። ምክንያቱም ሁሉ ነገር drum ም keyboard ም ሙሉ መሳሪያውን የሚጫወቱት ሴቶች ናቸው እና ግን ሴት አስተዋዋቂ አላገኙም ነበረ። ከዛ በእቺ ልጅ ፈትኗት እስቲ ምናምን፣ እውነትን ሴት አስተዋዋቂ ያገኘ ምናምን ምናምን ተባለ። ወጣው መድረክ ላይ። ከዛ ትዝ ይለኛል አንድ ሁለት ቀልድ አቀረብኩኝ። አንድ የሚያስቅ ነገር አልነበረም። ሰዎቹ አልሳቁም በዛ ሰዓት። ከዛ አይ አይ በቃ ውረጂ ውረጂ ምናምን ሲሉ ልክ ስወርድ ምን አልኳቸው? ምን አለበት ብትስቁልኝ እንጀራ ነው እኮ አልኳቸው።
አሁን ተሳቀ።
እና በጣም ሳቁ። እኔ እንደውም በሱ ይስቃሉ ብዬ አስቤ አይደለም፣ ዝም ብዬ ነው፣ እንጀራ ነው ምን አለ ብትተባበሩ ይኖሩ ምናምን ስል በጣም ሳቁ። እንደዚህ መድረክ ላይ መፍጠርን ከቻለች እና እንደዚህ ደፋር ከሆነች ብዙ ነገር ልትሰራልን ትችላለች ምናምን ብለው ከዛ አስገቡኝ። እነሱ ጋር መስራት ጀመርኩ። ከዛ ሀገር ፍቅርም እንደዚህ መስራት ጀመርኩ። ከዛ በኋላ ነው ወደ ኢትዮጵያ ቴሌቪዥን የመጣሁት።
እንግዲህ ለኤደን እንጀራ ነው ምን አለበት የምትለው ቃል በህይወትሽ
እንጀራውን ብቻ።
እኛ አሁን ሄዱ ልክ 90ዎቹ ውስጥ እናንተን ስናይ 120 የ90ዎቹ ትዝታ እንደሆነው ኤደን ቴሌቪዥን ጣቢያዎችን የማየት፣ ያው ያኔ የነበረው አንድ ቴሌቪዥን ጣቢያ እንደሆነ ሬዲዮ የመስማት፣ ቴሌቪዥን የማየት፣ እንደ እከሌ በሆንኩ የሚል ነገሮች ነበሩሽ? የቴሌቪዥንና ሬዲዮ የማየት ልምድ?
የሆነ ጊዜ ላይ ብፅዓት ስዩም ማነች ህብስት መታ እኛ ቀበሌ አካባቢ ምናምን ዘፍና ነበር፣ ትዝ ይለኛል ያን ሰዓት። እና በቃ መታወቅ የሚለው ነገር ውስጥ የገባ፣ ሰዎች የሆነ ነገር ሲያጅቧት የሆነ ነገር ምናምን ሲያደርጉ ሳይ በዛ ሰዓት በቃ እንዴት ነው የምታወቀው ምናምን የሚለውን ማሰብ በቃ የበለጠ ጀመርኩኝ እንጂ እንደዚህ ከሌና እንትን ብሎ ምናምን ነገር ልጅነት ላይ ነበርኩ፣ ልጅ ነበርኩ ያን ጊዜ በደንብ አስታውሳለሁኝ። እና እንዲህ ቁጭ ብሎ በደንብ አይቶ ምናምን የማውቀው ነገር የለም። ብቻ በልጅነት የምታደርገው የሆነ ነገር ለማግኘት የሆነ ነገር ለመያዝ የምትሯሯጠው እንደዚህ አይነት ስሜት ውስጥ ነበርኩ ያን ጊዜ።
ወደ 120 ወደ ኢትዮጵያ ቴሌቪዥን እንዴት ተመጣ?
አዎ።
ብርቅ ወደ ነበረው እንግዲህ ብዙ ሰዎች የሚያዩት ብቸኛ አንድዬ ነው የሚባለው
አዎ።
እንዴት ወደዛ ሊመጣ ቻለ? አዲሱ ምዕራፍ በኤደን ህይወት።
አዎ፣ አዲሱ ምዕራፍ እንዴት መጣ? እኔ የሚገርምህ ገና በጣም ትምህርት እንኳን አልጨረስኩም። ገና ከስምንተኛ ክፍል ነበርኩ አስታውሳለሁ፣ ወደ 9 ማለት ነው። እና ኢትዮጵያ ቴሌቪዥን ሲያወዳድር እኔ እንግዲህ መድረኮቹን ምናምን ምናምን እየሞከርኩ ነው። እንደውም አባቴ አያውቅም፣ ተደብቄ እየሄድኩ እየወጣሁ ወደ ማዘጋጃ ወደ ምናምን ምናምን እየሞከርኩ ያለሁበት ሰዓት ነው። እና እንደው በቃ የሆነ አንድ ሳምንት እንኳን ሁለት ጊዜ ሶስት ጊዜ እንኳን ታይቼ ብወጣ እኮ ለእኔ በቃ ትልቅ፣ ለአንድ ማስታወቂያ የሚከፈለው ያን ጊዜ 5,000 አካባቢ ነበር፣ ብዙ ነው። እና እኔ ታይቼ ብወጣ ምናምን የሚል ነገር ስለነበረኝ ሄጄ ማናጀሩን አናገርኩት። ያው ልጅነትም አለ፣ ድፍረቱ አለ፣ የሚመጣውን ቀጥሎ የምታውቀው ነገር የለም እና እንደዚህ ብሰራ፣ እንደዚህ ባረግ፣ እንደዚህ ብወዳደር የሚያስፈልጉትን ዶክመንቶች በኋላ አመጣለሁ እጄ ላይ የለም ምናምን ምናምን ብዬ ለመግባት ካለኝ ጉጉት የተነሳ እሺ ተፈትና ታመጣለች የሚል ነገር መጣ። ገባሁኝ። ስፈተን ምንም አሁን አንዳንድ ሰው ኃላፊነቱ ስለሚገባው ወጥቶ ሲወዳደር ይፈራል። ልክ መብራቱ ሲበራ ብሳሳትስ እንዲህ በሆነስ ምናምን risk ኡን መውሰድ ስለማይፈልጉ በቃ የመውደቅ ነገር ምናምን ነበር። እኔ ደግሞ በጣም ደፋር ነበርኩኝ። በቃ ያሉኝን ነገር አደርጋለሁ።
መድረኩም ጠቅሞሻል።
አዎ፣ እሱ መድረኩም ጠቅሞኛል። በዛ ላይ ደግሞ ይሄ የልጅነት አስተሳሰብ ራሱ አሁን እድሜ እኮ ሲጨምር እንትን ማለት ይጀምራል። ግን የልጅነቱ ማስተሳሰብ አለ። በዛ ላይ ደግሞ መድረኩም ጠቅሞኛል። በቃ ስወዳደር በጣም ጥሩ ናት ትግባና ትስራ የሚል ነገር መጣ። ሲያዩት ኃላፊዎቹ የመጀመሪያው ላይ ከሽመልስ ጋር ነበር የገባው ታስታውሳለሁ። ከሽመልስ በቀለ ጋር።
በቀለ።
አዎ። ከዛ አብረን እያስተዋወቅን የመጀመሪያ live ነበር 120 እና ገብተን እያስተዋወቅን እየሰራን ድንገት ሽመልስ በመሀል ዜና ላይ ልክ ዜና ላይ ቁጭ ብሎ እያለ እኔ በጣም ልቤ ይመታ ነበር። ምን ነው በቀረብኝ እላለሁ እዛ ቁጭ ብዬ ምን ሆኜ ነው ከገባው በኋላ ማለት ነው። ከዚ ተጨነኩ ፕሮግራም ውስጥ ያልቅና ዜና time ላይ በጓሮ በኩል አርቄ ወደ ቤቴ ሁለተኛው part ሳልገባ ማለት ነው።
ሳያልቅ እንትኑ
ፕሮግራሙ ሳያልቅ።
እሺ።
ከዛ ሽመልስ አይቶኛል ሲወጣና ተከትሎ ይመጣ። እንዴ ምን ሆነሽ ነው አለኝ። አልቻልኩም፣ ልቤ ይመታል ምናምን። አንተ ልብ ሲመታ በጆሮ ይሰማል፣ በዚህ ይሰማኛል። በጣም ጨነቀኝ። በደመ ነፍስ ነው የማወራው ምናምን፣ ይቅርብኝ በቃ አልኩት። ከዛ እንዴ ምን ሆነሽ ነው? ግድ የለሽም አሁን እኔ አወራለሁ፣ ችግር የለውም ፕሮግራሙ እኮ አላለቀም፣ ቢያንስ የፕሮግራም ማለቅ አለበት፣ በኋላ እናወራለን፣ እሱን አንቺ አታውሪ በቃ ምናምን ነው ያለኝ። ገባሁኝ ቁጫ። ከዛ ልክ ማውራት ጀምሮ ምንድን ነው እሺ ሄደን እንዴት ነሽ እንግዲህ ፕሮግራማችን ይቀጥላል ከአዲሷ አስተዋዋቂያችን ጋር ምናምን አለና ፈርተሻል እንዴ ምናምን ሲለኝ እንዴ አንተ ራስ ፈርተሃል እንዴ አልኩት ከመደንገጥ የተነሳ። ከዛ እንደምንም ብለን ጨርሰን ወጣ። ስንወጣ እሷ እኮ ናት፣ እሷ እኮ ናት፣ ጎበዝ ነሽ፣ በጣም በርቺ፣ በጣም ደስ ያለሽ ምናምን ሲሉኝ መንገድ ላይ የሰፈሬ ሰዎች ተሰብስበው ሲጠብቁኝ፣ ሲስሙኝ፣ ሲያቅፉኝ ይህንንማ በምንም ታምር መተው የለብኝም የፈለገውን መድፈር አለብኝ ብዬ ተመልሼ ሄድኩኝ። ከዛ ያው እየለቀቀኝ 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 መጣ። እንግዲህ ወደ 8 ዓመት ሰራው።
ያኔ በልጅነትሽ የህብስት ጥሩነህ መከበብ ያየችው ልጅ ይኸው በ120 ሰፈሯ ውስጥ።
አዎ እሱ ልክ ነው፣ ልክ ነው።
ያኔ እነ ፍጹም እነ ቤቲ ከዛ በኋላ ነው እንደገቡት።
አዎ፣ ከኔ በኋላ ፈይሰል ሸሞሎ የሚባል አንድ ሰው ነበር። እሱ ደግሞ ከኔ ጋር አብሮ መስራት ጀምሮ ነበር። ከሱ በኋላ ደግሞ ፍጹምና ቤቲ መጡ ማለት ነው። እና ያው አብረን በደንብ መስራት ጀመርን።
የሶስታችሁ ጥምረት በተለይ ደግሞ 120 ሲባል አንዱን ወይ ሁለቱን ብቻ ማንሳት አይቻልም። የሶስታችሁ ጥምረት በጣም የሚደንቅ ነበረና እንደው ምን ነበረ ያን እናንተ የጀመራችሁት እኮ ነው።
ልክ ነው፣ ልክ ነው።
አሁን በተለያዩ ቴሌቪዥን ጣቢያዎች ለሶስት ለሁለት እንዲህ እየተቀባበሉ እስካሁን ድረስ ባህል ሆኖ ዘልቋል።
አዎ አዎ፣ እውነት ነው።
እንደው ተጽዕኖ ከየት መጣ ነው?
እኛ ተዋሃድን። ልክ ነው። በጣም ተዋሃድን።
በዛ ላይ ደግሞ የፕሮግራሞቹ ይዘት በጣም ጥሩ ነበሩ። እውነት ለመናገር ጋዜጠኞቹ፣ አዘጋጆቹ በብዙ ፉክክር ነው የሚያቀርቡት። በጣም ጥሩ የሆነው ተመርጦ ነው የሚቀርበው። ጥሩ ጥሩ ጋዜጠኞች ነበሩና በዛ እኛ ደግሞ የበለጠ ፕሮግራሙን ለማጣፈጥና ተወዳጅ እንዲሆን የተሻሉ ሀሳቦችን ማምጣት፣ እውነት ለመናገር አናርፍም ነበር፣ እንጨነቅ ነበር። እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን እያለን እየተነጋገርን፣ በመጀመሪያ እነ ግርማ ደገፋው ነበረ ከአድማስ ባሻገር ፕሮግራም አዘጋጁ፣ ኃይሉ ታምራት፣ አበራ ሳሌ እነሱ የነበሩ የሚሰሩት። ከዛ በኋላ ደግሞ እነ ፍጹም ከመጡ በኋላ ደግሞ አበበ የሚባል ደግሞ አንድ ኃላፊ ነበረ። እሱ በጣም ያበረታታን ነበረ የተሻለ ስራ እንድንሰራ፣ ወደፊት እንድንወጣ፣ ጀማል ጋዜጠኛውን ጨምሮ ማለት ነው። እነሱ ይሄ ሰው እንዲወደው የሚያደርግ አይነት ነገር ይዘን እንድንመጣ በጣም ይገፋፉን ነበር። እኛም ደግሞ ፍጹም፣ ቤቲ እናወራለን፣ እንነጋገራለን፣ የተሻለ ነገር ለማቅረብ እንመካከራለን። ሰው የሚወደውን ነገርም ለማስተዋል እንሞክራለን። አንዳንድ ጊዜ አይ የራሱ ጉዳይ፣ ሰው እኮ ምንም በቃ አይወደውም፣ በመቼም እንትን አይለውም፣ ምንም ማድረግ አንችልም ምናምን እያል ከመሄድ ይልቅ more ትኩረት እናደርጋለን። ሁሉንም ማስደሰት አትችልም፣ ምንም ጥያቄ የለውም። ሁሉም የየራሱ ሀሳብ ስላለው፣ ግን ደግሞ የተወሰኑትን ደግሞ ለማግኘት የበለጠ ጥረት እናደርግ ነበር። የሆነ ሰው ልብ ውስጥ ገባ። በቃ የ120 ፕሮግራም በሰው በጣም የወደው ጀመር። እንደተባለውም አንድ የቴሌቪዥን ጣቢያ ነው፣ ምርጫም የለም። እንደዛም ሆኖ ግን የተሻለ ነገር ስናቀርብበት በጣም ተወዳጅ ሆነና ያው ብዙ ተጓዝን ማለት ነው። ህብረት ትርኢት፣ 120 ከየአቅጣጫው፣ አውደ ኢትዮጵያ የሚባል አሜሪካ የሚላክ ፕሮግራም ነበር። እነዚህ እነዚህን እንሰራ ነበር።
ጤና ይስጥልኝ፣ እንደምን ዋላችሁ።
የዕለቱን የ120 ፕሮግራማችንን የምንጀምረው ቆየት ያለ ጭውውት በመጋበዝ ይሆናል። ጭውውቱን አብረን እንከታተለው።
አሁን የሚገርመው ደግሞ ያኔ አንዱ አንድ ሰው አንድ ነገር ላይ ብቻ ተወስኖ አይቀመጥም ነበር። አንድ እንደ አንቺ ድራማ ስትሰሪ አይሻለሁ ከነ እንግዳ ዘር።
የለም እንደሱ። ድምፅ እናነባለን፣ ማስታወቂያን በድምፅ እናነባለን፣ ድራማ ትሰራለህ፣ script ካለ ታመጣለህ። ሁለገብ ነው የምትሆነው እዛ ቦታ ላይ እና ሰራ ነበር። አዎ ከእንግዳ ዘር ጋር አሁን ያንን script እኔ ነበርኩ የጻፍኩት እና ከዛ እንደዚህ አይነት ነገሮች ሲኖሩ በመሀል ግብት ብለህ የምትሰራባቸው አጋጣሚዎች አሉ። ብዙ እንደዚህ አይነት አጋጣሚዎች አሉ።
ሄኖኬን ታስታውሺዋለሽ?
እንግዳ ዘር እኮ የምትገርም እኮ አርቲስት ናት። በጣም በቃ እኔ ይገርመኛል። የሆነች ነገር ከሰጠሃት እንዴት አርጋ እንደምታሳምረው፣ እንዴት አርጋ እንደምታስውበው ያላት አቅም ይገርማል። ሰው ትንሽ ሀሳብ ብቻ ካገኘች በጣም ትልቅ አርጋ የምታቀርብ አርቲስት ናት እና ሄኖኬን አለኝ ሄኖኬ script ጽፌው ስነግራት በጣም ወደደችው። ኧረ
የአንቺ ጽሁፍ ነበረ?
አዎ የኔ ነበረ። ቆንጆ ነው በቃ መስራት እንችላለን ምናምን፣ እንደውም በቃ አብረን ነው የምንሰራው ምናምን ተባባልን። ያው ስናቀርበው በሰዓቱ በጣም በቃ መነጋገሪያው ነው።
ተመልካቾችንም እንደው ወደኋላ በትዝታ መልሰን ሄኖኬን አይተን ብንመለስስ ሄዱዬ?
እውነት በስመ አብ አቤት ቅጥነቴ! እሱ ልታሳይ ነው ይሻላል።
እዩት እስቲ ተመልካቾችም።
እሺ፣ በጣም በደስታ።
ሄኖኬ ሁሉም okay okay ሄኖኬ ሁኗል okay okay ሄኖኬ ሄኖኬ ናልኝ ሄኖክ ነህ ሄኖኬ ናልኝ ሄኖኬ ሄኖክ ነህ አንተ? አይ ጊዜ አይ ኧረ ሄኖክ ይሄ መላሴን እንዲያው ሄኖኬ ምን ሆንኩ?
ምን ሆነሽ ነው? እየዘፈንሽ ነው የሰማሁት።
አልዘፈንኩም። ሂጂ ሂጂ ማሽን ሄኖኬ።
ሄኖኬን አይተሻል?
አዎ።
ካሜራማኑንም ዳይሬክተሩንም ያልጠየቀችው የለም። ሄኖክን አይተሃል? ሄኖክ አንተ አንቺ እንደዛ ጽፈሽ ነው ወይስ ራሷን improvisation ጨምራ እዛችሁ እንትን ፈጥራ ነው?
አሁን ሄኖክን አይተዋል ምናምን የሚለው የለውም እዛ ላይ አልጻፍኩትም። እሷ ናት የጨመረች። ዝም ብለሽ መፈለግ ምናምን ነው ያልኳት። ግን በቃ እሷ እንደዚህ ናት።
አንቺ ራስሽ በቃ serious ሆነሽ፣ እኔ ብሆን እንግዳ ዘር እኮ በጣም
እንዴ ሁሌ ነው በጣም። በነገራችን ላይ እንግዳ ዘር ጓደኛዬ ነበረች። በጣም የልብ ጓደኛዬ፣ ሚስጥረኛ። አንዳንድ ቀን ሰዎች እንደውም ሲያዩን ማለት ነው እዛ ስንወጣ ስንገባ ምሳ የምንበላው አብረን ነው የምንወጣው አብረን የምንገባው እና ምንድን ነው ግን የምታወሩት ሁሉ ይሉናል። አንዳንድ የእድሜም gap ኣችንን ያዩትና ግን በቃ እሷ ከማንኛውም ሰው ጋር በቃ መሆን የምትችል ሰው ናት። በጣም ቅን ሰው፣ በጣም ደስ የምትል ሰው ናት እንግዳ ዘር እና በጣም የቅርብ የነበረች እና ብዙ የሚያስቁ ነገሮች አብረን እናሳልፋለን እና ያንን ቻልኩት። ምክንያቱም ስለማውቃት ለምጃታለሁ ምናምን የምታደርገው እያንዳንዱ ነገር። አንዴ ወደ ማዘጋጃ በእግራችን እየሄድን ጥቁር አንበሳ አካባቢ ጋር የሆኑ ሌቦች ከቦርሳዋ ላይ ለካ እንትን wallet ቷን ወስደውታል። እኛ አላወኩም። ተቃቅፈን ነው የምንሄደው እንደዚህ እያወራን ምናምን፣ ሰው ይስቃል መንገድ ላይ ድራማም ነው የሚመስለው ምናምን እና ከዛ አላወቀችም እሷ። ከዛ ልክ እየሄድን walk እናደርግ ነበር። ፒያሳ አካባቢ ጋር ስንደርስ የሆነ ልጅ እየሮጠ ላብ ሆኖ መጣ። ከዛ የሌቦቹ አለቃ ነው እና በጣም በቃ ይቅርታ በስተት ነው የኛ ልጅ ከቦርሳሽ ውስጥ የወሰደው ፎቶዋ ስለነበረ እዛ ላይ ያን መሆኑን አላወቅንም ምናምን ብሎ ሲመልስና ጀርባውን እየመታች አትወስደውም ነበር ምን እንደዚህ እንትን ከምትል ላበላብ ከምትሆን።
አይቶ ድራማው እዛ ተጀመረ።
በቃ እዛ እንደዛ ነው። በቃ እንደዚህ ነው። የሆነ ነገር ሲገጥመኛል ቻው መርካቶ ምናምን ሄዳ ማንም ሰው አይረዳትም። በቃ ድራማ እየሰራች ነው የሚመስለው ብዙ ሰው። ከእሷ ጋርም እንደዛ ሰርተናል።
ከሁሉም ደግሞ የበዓል ስራዎችም የመቶ መለያው በጎን ያው የእናንተ ተፎካካሪ ፖሊስና ህብረተሰቦችም አሉ።
አዎ በጣም ወዳጆቻችን ፖሊሶች ስንላቸው ህብረተሰቦች ይሉናል።
በኦሮምኛም ደንጋ፣ ትግረኛ ላይ ያሉ ደግሞ ቀደም ምሳ ነው ሰንበት ምሳ ፉክክሮች ነበሩ አይደል?
በጣም እነሱም ደግሞ በዛን ጊዜ በጣም ተወዳጅ ነበሩ ፕሮግራሞቻቸው። የሚገርመው ኦሮምኛ የማይሰማ ሰው ቁጭ ብሎ የሚያያቸው ደጉ ጊዜ፣ ትግርኛ የማይሰማው ቁጭ ብሎ የሚያያቸው ብዙ ተመልካች አላቸው። ያው እኔ የአማርኛው ለብቻ የትግርኛው ምናምን የሚባል ነገር አልነበረም። ተመልካቹም በጣም ምንድን ነው የሚሉት ምንድን ነው የሚሉት እያለ ነው የሚያየው። አንዳንዴ ደውለው ይጠይቃሉ ድራማ እያዩ ምንድን ነው ያለው ምናምን ይላሉ በመሀል እና የዛን ጊዜ በጣም እነሱም ተወዳጆች ነበሩ።
የበዓል ስራዎች ላይ ምን ማንሳት እንችላለን? የህብረቱ ዝግጅቱ ወደ ክፍለ ሀገር መውጣቱ አንዳንድ ነገሮች ይኖራሉና ያን በዓል
በጣም ብዙ በጣም ብዙ ክፍለ ሀገር ሄደናል። በጣም በጣም ነበረ ደስ ብሎን የምንሰራው። በጣም ነው enjoy የምናደርገው። አዳዲስ ባህሎችን እናይ ነበር። ባህላዊ ምግቦቻቸውን እናስተዋውቅ ነበር። ባህላዊ ልብሶቻቸውን፣ የእያንዳንዱን የክፍለ ሀገር ሂደቶች እናሳይ ነበር። የኑሮ ዘይቤያቸውን እናሳይ ነበረ እና በዛን ጊዜ እንግዲህ በጣም ከጥቂት ሀገሮች በስተቀር ሁሉም ጋር ሄጃለሁ። የሚበሉትን ሁሉ መቅመስ ይጠበቅብሃል፣ የሚጠጡትን መጠጣት ይጠበቅብሃል። አንዳንድ ጊዜ በቃ በጣም ባይመች እንኳን ደስ ብሎ እየሳክ ምናምን እንትን የምትላቸው ምግቦች አሉ። በዛ ላይ ሰውም ቅን ነው። በጣም ደስ የሚል ጊዜ እያሳለፍን መጣ ነበር። የባህል ፕሮግራሞች፣ የባህል ልብሳቸውን መልበስ ራሱ እኛ ነን የጀመርነው። ያን ጊዜ ዝም ብለህ የራስን ልብስ ለብሰህ ወይ የሆነ ነገር አድርገህ ነው የምታስተዋውቀው የነበረው። ግን የራሳቸው ልብስ እየለበስን ቤታቸው እየገባን አኗኗራቸውን የሀገሪቷን ሁኔታ እያስተዋወቅን ብዙ ብዙ ስራዎች ሰርተናል። አፋር፣ ድሬዳዋ፣ ሀረር መጥቀስ ከጀመርኩ ሁሉም ጋር ነው። ግን ጥቂቶቹ ጋር ብቻ ነው ያልሄድነው እንጂ ብዙዎቹ ጋር ሄደናል።
በጣም በርካታ ፎቶዎችን ከቀድሞ ወዳጆችሽም እያሰባሰብኩ ነበርና
እውነት
እስቲ ዳይሬክተራችን 120ን እንደገና ኢትዮጵያ ቴሌቪዥንን የሚያስታውሱ አንዳንድ ፎቶዎችን ሄደን ማብራሪያ ትሰጪባቸዋለሽ።
እሺ፣ በደስታ።
እነሱ እስኪዘጋጁልን ድረስ ግን ወደ ከቴሌቪዥን ውጭ ወደ ሬዲዮ አካባቢ ሄደሻል እንደሄዱ?
አዎ፣ ሬዲዮ ዝም ብለን የአየር ሰዓት እየወሰድን እየገዛን እንሰራ ነበር አንዳንድ ስራዎች። ይህ ዝም ብሎ ቋሚ ተከታታይ ፕሮግራሞች ሳይሆን የበዓል ፕሮግራሞች፣ ኃይለ ራጉኤል ምናልባት ካስታወስከው ዜና አንባቢው፣ ከእሱ ጋር አየር ሰዓት እየገዛን ፕሮግራሞች እናዘጋጅ ነበር። አዎ።
ኢትዮጵያ ሬዲዮ ላይ።
አዎ፣ ኢትዮጵያ ሬዲዮ ላይ።
እንግዲህ ያልገባሽበት የለም። ጋዜጣውን ያልሞከርሽው?
እሱን አልሞከርኩትም። አዎ፣ እሱን አልሞከርኩትም። ሬዲዮ ላይ ሰራ ነበር። አሁን የልጆች ፕሮግራም ሰራ ነበር በጣም። የልጆች ደግሞ ልነግርህ አልችልም። እስካሁን ድረስ ውስጥ ያለ በቃ አቦቸርን ምናልባት ሰምተኸዋል?
አቦቸር ይሄ የጨርቆሱ?
አዎ፣ አቦቸር ነው እኮ የተረኩት እኔ ነኝ እኮ። መስታወት ናት የተረከችው፣ ግን ህፃኑ ልጅ የሰራሁት እኔ ነኝ።
አቦቸር ያንቺ ድምፅ ነው?
አዎ።
ኧረ ተይ፣ ኧረ ተይ ሄዱ።
እውነት አቦቸር የኔ ድምፅ ነው። የህፃናት በጣም ደስ ይለኝ ነበር። የልጆች ፕሮግራም አዘጋጆች ጋር ሄጄ አንዳንድ ነገር ሲያነቡ አብሬ ምናምን የህፃናቶቹን part ወስጄ ተርክ ነበር። ድምፅ መቀያየር ብዙ አይቸግረኝም ነበር። ይሄ እናቶች የአባቶች የምናምን አንዱን ትረካ እየቀያየርኩ እንትን አደርግ ነበረ። ከዛ ውጭ ከልጆች ጋር እውል ነበር። ምክንያቱም ኪሩቤል የሚባል ልጅ ታሪክ ብዬ ህብረት ትርኢት ላይ ጀምሬ ነበር እና የኪሩቤል ዛሬ እንዲያርጎ ኪሩቤል እንደዚህ አድርጎ ምናምን እያልኩ የህፃናቶቹን ታሪክ እና በጣም ከልጆች ጋር ያለኝ እንትን ይገርማል። አሁን ራሱ ከመምጣቴ በፊት ወደዚህ የ24 ሰዓት የልጆች ፕሮግራም ለመጀመር እንቅስቃሴ ጀምሬ ነበረ እና ወደፊትም አሳካዋለሁ ብዬ አስባለሁ። በጣም ውስጤ ያለ ነገር ያላደረግኩትና ያልሄድኩበት እሱ ስለሆነ፣ ግን በዛን ጊዜ ግን ከልጆች ጋር በተያያዘ ሰራ ነበር ከሬዲዮም በተጨማሪ።
አቦቸርን ሰምተን እንመለስ አይዱ።
በጣም እሺ፣ ይቻላል።
እኔ surprise ያደረግሽኝ። አቦቸርን እንስማው።
እሺ።
ምን ነው በጊዜ መጣህ? የኔታ የሉም እንዴ? አለች ምንትዋብ ቄስ ትምህርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ።
ወላጅ አምጣ አሉኝ
አላት የ6 ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክሶንኩና ጓደኞች የሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አፍጥጠው ጠየቁኝ።
ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ።
አልሰማውም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ።
ወደ ህብረት ትርኢቱ እንምጣ ሄዱ።
እሺ።
በህብረት ሌላ ገጽ ደግሞ ከ120 ውጭ እንግዲህ ያኔ በጉጉት ይጠበቅ የነበረው ህብረት ትርኢት ነበር ያኔና ከብዙ ታዋቂ ሰዎች ጋር የሚያስታውቅ፣ ከሙዚቀኞች ጋር የሚያገናኝ ስራ ነበርና ህብረት ትርኢት ያኔስ የነበረው እንቅስቃሴ ምን እንደሚመስል ጥቂት ብታነሺልኝ ደስ ይለኛል። ከመግቢያው ጀምሮ የሚታወስ ነበርና።
አዎ፣ ህብረት ትርኢት ያው የሙዚቃ ምርጫ ነው፣ ሁሉም ሰው ያውቀዋል። የመዝናኛ ዘፈኖችን የብሔር ብሔረሰቦችን የምናቀርብበት ፕሮግራም ነው። ቅዳሜና ማክሰኞ ማታ ነበር የሚቀርበው እና ብዙ ተመልካቾች የነበሩት ፕሮግራም ነው። እሱም ራሱ የተለያዩ የብሔረሰብ ሙዚቃዎች፣ የተለያዩ ከባህር ማዶ ያሉ ሙዚቃዎች እና እንዲሁም ደግሞ ከድምፃውያኖች ጋር የምናሳልፍበት፣ interview የምናደርግበት፣ እነሱን የምናስተዋውቅበት የፕሮግራም ነበር ህብረት ትርኢት።
በጣም አሪፍ። ከፎቶዎች እንግዲህ የተለያዩ በስቱዲዮ ውስጥ ምናምን ነገር አይቻለሁ። ከሁሉም የገረመኝ ይሄ አንዳንዴ ስልክ ይዘሽም ምናምን ነገር ያለው ወንበር ላይ ቁጭ ተብሎ፣ እስኪ ስለእነዚህ ፎቶዎች የምታስታውሽን የተወሰነ ነገር ንገሪኝ እስቲ። ከነ ሽመልስ አበራ ጋር፣ ሽመልስ አበራ ነው አይደል መቼስ ከጎን ያለው?
አዎ፣ ከነ ሽመልስ አበራ ጋር፣ ከእንትና ሰይፉ ፋንታሁን። ሰይፉ ፋንታሁን ያው ፀጉሩ ሙሉ ስለሆነ ነው እዚህ ጋር የማያስታውቀው።
እሱ ነው የኛው።
እነ ደረጀ። አዎ፣ ሰይፉ እኮ ነው ፀጉሩ ሞልቶ። አዎ፣ እነ ደረጀና ሀብቴም ነበረ ያን ጊዜ። አንድ መስቀል አደባባይ ላይ የሆነ ፕሮግራም ነበረ። እዛ ላይ ድራማ ምናምን ምናምን አሳይተን መጨረሻ ላይ የተነሳ ነው ፎቶ ነው። ይሄ ደግሞ ቢሮ ውስጥ አንዳንድ ሰዎች የሚሰጡት አስተያየት አለ እና አንዳንዴ ተቀበሉ እንባላለን ምን ምን እንደተባለ። እንግዲህ አንዳንዴ የራስን ስትቀበል ምን እንደምጽፍ እግዜር ነው የሚያውቀው። ብቻ ስለ ፕሮግራሙ ይዘትና ስለተለያዩ ነገር የሚሰጡትን አስተያየት እየተቀያየርን ሁላችንም እዛ ላይ ለማስተካከል እንዲመቸን የምንጽፋቸው ናቸው። ከዛ ውጭ እንግዲህ ከተለያዩ አርቲስቶች ጋር ስራው ራሱ ስለሚያገናኝ
ላፉንቴኖችንም እነ ታደለ ሮባ፣ ጋሽ ማሙድ ራሱ ይኸው።
አዎ አዎ እንደዚህ ብዙ ጊዜ እኮ ከታዋቂ ዘፋኞች ጋር እነ መሐሙድን ጨምሮ ከተለያዩ ዘፋኞች ጋር ብዙ ክፍለ ሀገሮች እንወጣ ነበረ እና በዛም እንገናኛለን ወይ ደግሞ ኢትዮጵያ ቴሌቪዥን በሚዘጋጀው ዝግጅት ላይ የትም ቦታ ላይ እነሱ የሚገኙበት ቦታ ላይ እንገኛለን እና በዛው መጨረሻ አካባቢ ላይ ስራችንን ከጨረስን በኋላ ፎቶ እንነሳለን ብዙ ጊዜ።
እችኛዋ ደራርቱ ነች። ሄዱ በሹሩባ ማየት።
ደራርቱ በጣም ውስጤ ናት። እንዴት እንደምወዳት በጣም ነው የምወዳት ደራርቱን፣ በጣም ልነግርህ ከምችለው በላይ በጣም ቅን ናት ደራርቱ። የሆነ ጊዜ እኔና ፍፄ በቃ ፍፄንም ራሱ አስታወስከኝ። ፍፄ አሜሪካ ናት ያለችው አሁን ቅርብ ጊዜ አልተገናኘንም፣ ከረጅም ቆየን ማለት ትችላለህ። እና ከፍፄ ጋር ሆነን አንድ ስራ መስራት ፈለግን፣ CRD የሚባል NGO፣ እና በቃ ለምን እንደዚህ ታዋቂ ሰው ሯጭ ምናምን ምናምን ደግሞ ቢገባበት ጥሩ ነው የሚል ሀሳብ መጣ። ከዛ ሄደን ደራርቱን አናገርናት። ይገርመኛል እስከ ዛሬ ማለት ነው። ምንድነው የሚገርም የመሰለኝ የዛን ሰዓት የሚከፈለው ክፍያ ትንሽ ነበረ እና እኛ ስራውን መስራት እንፈልጋለን፣ ገንዘቡ ማግኘት እንፈልጋለን እና እባክሽ ስሪልን ምናምን አልናት። ግን ለእሷ የሚመጥን አልነበረም ገንዘቡ። ከዛ ቆንጆ እኮ ነው አልኳት። እኔ አልረሳውም። ጥሩ እኮ ነው ያን ሰዓት እንግዲህ 20,000 ብር ምናምን ነው እና ጥሩ እኮ ነው ለአንቺ የሚከፍሉሽ 30,000 ብር ነው፣ ለእኛ ሺ ይሰጡናል። ብዙ እኮ ነው፣ ብዙ ሰው እኮ ለብዙ ሰው እኮ አይፈቀድም ይሄ ምናምን ምናምን ስላት ከዛ ገባችና የሆነ ካልተሳሳትኩ የጫማ ማስታወቂያ መሰለኝ $35,000 እንዲሁ ጫማውን ብቻ አድርጋ ተነስታ ብትልክላቸው እንደሚከፍሏት እና ያንን ውል እንደሰረዘችው ማለት ነው። ከዛ በቃ ፍጹም ትዝ ይለኛል እንዲ አለቀሰች። በቃ መሬት ላይ ወድቃ ነው የሳቀችው። ከዛ አሁን እኮ ገንዘቡ አይደለም አለችኝ። እኔ እናንተ ደግሞ መጠቀም አለባችሁ፣ ስራውን መስራታችሁ እንዳለ ሆኖ ሙያተኛ ናችሁ፣ የሚያስፈልጋችሁን ነገር ማግኘት አለባችሁ፣ ለእናንተ ነው ምናምን። እኔ ስራውን ሰራዋለሁ ችግር የለውም፣ ግን ገንዘቡም ለእናንተ ነው የሚሆነው፣ የእኔንም ራሱ እናንተ ናችሁ የምትወስዱት ምናምን ብላ አብራን ሰራች። ከዛ በኋላ በስራው ስንገናኝ ቅንነቷ፣ ንጽህናዋ፣ ለሰው ልጆች ያላት ፍቅር፣ የሌላ ሰው ማደግ ምን ያህል እንደሚያስፈልጋት፣ እኛ የሆነ ነገር እንድንጠቀም እሷ የከፈለችውን ዋጋ ሳስበው ሁሌ ሳያት ይገርመኛል።
በጣም።
በቃ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ እላታለሁኝና መልካም ሰው ናት። ምክንያቱም ስራውን ለመስራት አንዳንዴ የምትደጋግመው ሂደት አለ። በቃ አሁን ተበላሸ ሲሉን እንደገና የምትሮጥበት ቦታ ትጠራናለች፣ ቤቷ ትጠራናለች፣ ጠዋት ትጠራናለች። እና በዚህ አጋጣሚ አድርስልኝ ለተወዳጇ አትሌታችን የኢትዮጵያ ሕዝብ ለሚወዳት።
ኧረ ይደርሳታል ይደርሳታል። እንግዲህ ኢትዮጵያ ውስጥ አሁን ከባድ ነው ሄዱ በበርካታ ሰው መወደድ ወይ የሆነ ጎራ ይወድሻል ወይ የሆነ ጎራ ሆነዋል።
አዎ
እና አሁን ከነዛ ብዙዎች ከሚወደዱ እንቁዎቻችን መሀል ደራርቱ አንዷ ነች።
አዎ፣
የምርም እንግዲህ አይጥፋብሽ እንላለን።
ልክ ነው በጣም።
እንደው ከነ ቤቲ ጋር ከነ ፍጹም ጋር ቅድም አንቺም እንዳልሽው ፍፄ በቅርብ ባይሆን በሌላ ቴሌቪዥን ጣቢያ እንዲሁ አይተናት ነበርና የቤቲ አድራሻ እንደው ይታወቂውን እንደው ተገናኝታችሁ ታውቃላችሁ?
አዎ እኔ ይገርምሃል ቤቲን አግኝቻት አላውቅም። ከኢትዮጵያ ከወጣችበት ጊዜ ጀምሮ በፍጹም አድራሿን አግኝቼው አላውቅም። ፍፄ ግን ያገኘቻት ይመስለኛል። ምናልባት እኔ አሁን ከፍፄ ጋር የምገናኝበት ስልክ ስለተበላሸ ነው ፍጹም ማግኘት ያልቻልኩት እንጂ ከእሷ ጋር እዚህ እንደመጣው እናወራ ነበር ከፍጹም ጋር። ከእሷ ጋር ተገናኝተዋል፣ ግን ከኔ ጋር ነው ያልተገናኘችው። በአጋጣሚ አሁን ይገናኙ አይገናኙ አላውቅም። አዎ
እንግዲህ ተስፋ እናደርጋለን እኛም ሶስታችሁ በሆነ አጋጣሚ ተገናኝታችሁ በተለይም
ይሆናል ይሆናል፣ አይቀርም። ምናልባት ይህን ፕሮግራምም ካዩት ደግሞ ልንደዋወል እንችላለን ብዬ አስባለሁ።
በጣም ተስፋ አደርጋለሁኝ። ደብዳቤዎችን እናንሳና ከኢትዮጵያ ቴሌቪዥን እንወጣለን፣ ወደ አሊያንስ ከተማ ትራንስፖርት እንገባለን።
አሊያንስ ሲቲ ባስ አንተ ከየት ነው ግን የምታመጣው?
አረ እኔ ረዳት ነበርኩ ያኔ እኮ አሊያንስ።
እኔ ረሳሁትን ሁሉ እ? ጎበዝ ጎበዝ። አሊያንስ ሲቲ ባስ። አዎ፣ አክሲዮን ማህበር።
ደብዳቤዎቹ ግን ከተመልካች ከአድማጭ የሚላኩ የሚገርሙ ደብዳቤዎች ይኖራሉ። ያኔ እንደው የተለዩ ደብዳቤዎች፣ የተለዩ እንግዲህ አስገራሚ የሆኑ
ኢትዮጵያ ቴሌቪዥን
4455 በሬዲዮ መሰለኝ።
4455። ያኔ ፌስቡክ የለ፣ ምን የለ፣ ምን የለ፣ በቃ የሚደርስ በደብዳቤ ነው። ቢናደዱም ወይ በጋዜጣ በመጽሔት ነው፣ ካልሆነ በደብዳቤ ነው የምትሰደበው። መሰደብ ካለብህ መወደስም ካለብህ እንዳሁኑ አደባባይ የሚወጣ ነገር አልነበረም።
ጥሩ እኮ ነው። በአንድ ጎኑ ጥሩ ነገርም አለው።
አዎ፣ ጥሩ ነገርም አለው፣ ግን ደግሞ መጥፎ ነገርም አለው። በአንድ በኩል አዎ በጣም እንትን ነው። ያን ጊዜ ገባ አንዳንዴ ራስን ታነብና ይሄን ተሳስቻለሁ ታስተካክላለህ። ይሄ አደባባይ ነው የሚወጣው ታሪክ፣ ገበና፣ ቤት ምን ነው። አሁን እኮ ያን ጊዜ በቃ ላንተው ነው የሚደርስ ብዙ ነገር እና ይመጡ ነበር ደብዳቤዎች፣ ብዙ ብዙ አይነት ደብዳቤዎች ይመጡ ነበር። እኔ ግን በጣም የሚገርመኝ ከሚመጡ ደብዳቤዎች መካከል ግማሹ ደብዳቤ በቃ ለወንጌል ትፈለጊያለሽ የሚል ደብዳቤ ነበር የሚመጣው። በቃ እንደዚህ መጽሐፍ ቅዱስ የሚያወራው ጌታ ኢየሱስ ይፈልግሻል ምናምን ሲሉኝ፣ እንዴ ጌታ ኢየሱስ ግን ኢትዮጵያ ቴሌቪዥን አያውቀውም እንዴ ምናምን ሁሉ ብዬ አውቃለሁ። የሚፈልገኝ ምንድን ነው? ፈልግሻል ይፈልግሻል የሚሉ ትላለሁ። እና ብዙ ደብዳቤዎች እንደዚህ ይመጣሉ። ግማሹ ደግሞ የከሌን ዘፈን አቅርቢልን፣ የከሌ ዘፈን። አንዳንድ ጊዜ አሁን ለምሳሌ የመሐሙድን ትዝታ ስታቀርብ መሐሙድን በጣም የሚወዱት ሰዎች thank you በቃ thank you ቀኔን አበራሽ ምናምን ይልሃል። በጣም ደግሞ የማይፈልጉ ሰዎች ደግሞ ምን ሆነሽ ነው እኔ ሻወር እንኳን ወስጄ እስክመለስ ድረስ እንደዛ እንዲዘፈን ያደረግሽው ምናምን ይለዋል። ይሄ የሰው ፍላጎት እያስገረመ የምትስቅበት፣ እንደገና ደግሞ ለማሻሻል የምታወራበት፣ የሁሉም ሰው አመለካከት አንድ አይነት ስላልሆነ ብዙዎች የምታስተናግድበት ነው። አንዳንዱ ደግሞ በጣም እንደሚወድህ ይነግርሃል፣ ለትዳር እንደሚፈልግህ ይነግርሃል። እንደዚህ ያለኝ እንደዚህ ያለኝ ክፍለ ሀገር ያለ ሰው ያው ግመሎቹን ያስቆጥርሃል፣ ያለውን ከብቶች ይነግርሃል። እና ብዙ ደብዳቤዎች ይመጡ ነበር እንደዛ አይነት። እና አንዳንዴ ሁላችንም ከፍተን እናነበዋለን። አንዱ የአንዱን ያነባል፣ ምንም የታወቀ ስለሆነ ከዛ በቃ የምናስተካክለውን በዛው የምናስተካክልበት አጋጣሚ ይሆናል።
ስቱዲዮ የሚመጡ የሉም? ስቱዲዮ መጥቶ የሚያውቁ የሉም አድናቂዎች?
ውይ ይመጣሉ፣ ውይ ይመጣል፣ ይመጣል። በጣም ብዙ እንደሱ ያጋጥማል። እኔ አንድ ሰው እንደዚህ አንቺን ሲያይ በማየት ነው የታመመው ምናምን ብለውኝ ያውቃሉ።
የምር?
አዎ። ስለዚህ ሐኪም ነው አገናኙት ብለውን ነው ምናምን አሉ። ቅዳሜ ቅዳሜ እንገናኝ ነበር ከቤተሰቦቹ ጋር ይዘው ይመጣሉ። እንደዚህ እንደዚህ አይነት አጋጣሚዎች አሉ። አዎ።
በጣም አሪፍ ደስ የሚል የ8 ዓመታት ነው የተቆየው ኢትዮጵያ ቴሌቪዥን።
አዎ።
እንደው አሁንና ያን ያሉትን ነገሮች ስታስታይ በሚዲያው በጋዜጠኞቹ እንደው ትዝብቶችሽን እንደው ያኔ እኮ የነበረ አሁን እንዲህ አይነት ነገሮች የሉም። እንደው አሁን ያሉ ጋዜጠኞች ከያኔው ምን ይማሩ ወዲህ?
አዎ፣ አንደኛ ምን እናስብ ነበር ያን ጊዜ ሚዲያ ማለት ሁሉም ሰው የሚያየው ነው። በቃ ማለት ከህፃናት ጀምሮ እስከ ትልልቅ ሰዎች፣ ከጎዳና ተዳዳሪ ጀምሮ ራሱን እስከቻለ እስከተማረ እስከ አዋቂ ከሆነ ሰው ያየዋል። እና ለሁሉም የሚመጥነውን ነገር እንዴት ነው ማቅረብ የምንችለው የሚለውን ነገር ማሰብ ጥሩ ነው። አንዳንድ ጊዜ ወጣቶቹን ለመያዝ ብለህ የምታደርገው ነገር ትንንሾቹ ላይ የምታስተላልፈው መልእክት ልክ አይሆንም። አንዳንድ ጊዜ ይሄ የሚመጥን ነገር ቢኖር እንደ ልብህ የምትሆንበት እንደ ሌላው ዓለም ሆነን የምናልፍበት አይደለም። ኢትዮጵያዊነት ራሳችን ከልጅነታችን ጀምሮ የተማርነው ቁጥብነት፣ ስርዓት፣ ብዙ ነገር አለ እና አንዳንድ ቦታ ላይ ሁሉም ጋር ባይሆንም የሚመጥን ነገር ህብረተሰቡ ሲቀርብ አታይም። አንድ ጊዜ አንድ ዳይሬክተሩ ምን አለኝ፣ ገና ገብቼ ኢትዮጵያ ቴሌቪዥን ገና ቁጭ ብዬ እንደዚህ ቁልጭ ቁልጭ ማለት ስጀምር፣ ይኸውልሽ የምታስተላልፊው ለወጣቶች ብቻ አይደለም፣ ለህፃናት ብቻ አይደለም፣ ለሽማግሌዎች፣ ለአረጋውያን። እንደዚህ አይኔን አሳምራለሁ ካልሽ ወጣቶቹን ልታስደስች ስትይ አረጋውያን ያዝኑብሻል፣ ደግሞ አረጋውያን ያስደስታል ስትይ ሁሉንም የሚመጥን ነገር ለማድረግ ሞክሪ ምናምን አለኝና በጣም ገረመኝ። ከዛ በኋላ ልቤ ውስጥ የቀረው ነገር ለሁሉም ይመጥናል ወይ የምለው ነገር፣ እዚህ ጋር የማወራው ነገር ልጆቹን የሚነካ ከሆነ በጣም አደጋ አለው። የሚያድጉ ልጆች ናቸው። ምንድን ነው ከኔ የሚማሩት? ምንድን ነው ከኔ የሚያዩት? ሚዲያው ላይ ከመስራት ባለፈ ደግሞ እንደዚህ አሁን ድረገጾችን ስንጠቀም የምንለብሳቸው ልብሶች፣ የምናረጋቸው ነገሮች፣ የምንሆናቸው መሆኖች እኛ ለሌሎች ወጣቶች፣ ለሚመጡት ወጣቶችና ለህፃናት ምሳሌዎች ነን። ምንም ቢሆን ብዙዎቹ አይተህ ከሆነ ይከተላሉ። እንደ እንትና መሆን እፈልጋለሁ ይላሉ።
እኔ አስታውሳለሁ ፀጉሬን አጭር ነበር የማደርገው እና ፀጉር ቤት ምናምን ሲሄድ ብዙዎች መጥተው ፀጉራቸውን ተቆረጡት በእኔ style ማለት ነው። እና ጓደኛዬ ስትነግረኝ መጥተው ምን የመሰለ ፀጉራቸውን ቁረጭ ሲሉኝ፣ ኧረ እሷ እኮ ደህና ፀጉር የላትም ተው እላቸዋለሁ ምናምን አለች። ለዛ ነው የምትቆርጠው ምናምን እላቸዋለሁ። አንቺ ለምንድነው እንደዚህ የምትይው ምናምን እላታለሁ። እና ምን ልል ፈልጌ ነው፣ ይከተሉሃል ምንም ቢሆን።
ልክ ነው።
እና ይሄ እንዲህ አይነት ስነ ምግባር የጎደለው ነገር ባይኖር፣ አይ እንግዲህ አሁን የእሷን ዘመን ጨርሳ ነው ምናምን የሚል
ልክ ነሽ።
አይጠፋም መልዕክቱ ላይ። ግን ደግሞ በየትኛውም ዘመን ላይ ስርዓት አብሮ የሚሄድ ነገር ነው። የትኛውም ዘመን ላይ የምትቀይረው አይደለም።
አዎ።
ከዘመኑ ጋር የምትሄድ አይደለም። ዘመኑን መስለህ የምትኖር አይደለም። ዘመኑ ላይ አሸናፊ ሆነ ለመኖር ራስን መጠበቅ እና ለሌላው ምሳሌ ሆኖ ማለት፣ ምክንያቱም አሁን ነገ እኮ ይሄ እነሱ ያሉበት እድሜ ደግሞ ያልፋል። ታሪካቸውን ወደኋላ ዞር ብለው ሲመለሱ በጣም የሚዘገንን ነገር እንትን ማለት የለባቸውም ብዬ አስባለሁ። እኔ የሆነ ጊዜ ላይ አስታውሳለሁ የሆነ ማስታወቂያ ስሩ ምናምን ተብሎ ያኔ HIV ምናምን የነበረበት time ላይ እኛ ያሰብነው ቀጣይ ወደፊት ህይወታችን ላይ ምን ሊያመጣ ይችላል ይህ ማስታወቂያ ብንሰራው ብለን በእውነት ከምናገኘው ገንዘብ ይልቅ የኛ እንትን ይበልጣል በሚል ተው ነው በቃ ማለት ነው። እና አንዳንድ ጊዜ ቢያምረን ብትፈልገውም ምሳሌ እንደሆንክ እያሰብክ መስራት በጣም ትልቅ ነገር ነውና ለሴት እህቶቻችን፣ ለአርቲስቶች፣ ለጋዜጠኞች ማለት የምፈልገው ነገር ነገ ጥለውት የሚያልፉት ነገር ስለሆነ ለልጆቻቸው፣ ለሌላ ሰው ልጆች፣ ለወጣቶች ምሳሌ ሆነው ማለፍ አለባቸው ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ፣ ደስ የሚል መልእክት ሄዱ።
አዎ።
8 ዓመታትን ከቆየሽበት ኢትዮጵያ ቴሌቪዥን ያ በልጅነት ዝና ትፈልግ የነበረች ዝናው መጣና እውቅናውን መጣና ምን ቅጽበት ነች ያኔ እንደ ብርቅ ከሚታየው የኢትዮጵያ ቴሌቪዥን ኤዱ እንድትወጣ ያደረጋት?
አዎ። አዎ። አዎ ቦጊዬ፣ በጣም በቃ ደስ የሚል ጥያቄ ነው የጠየከኝ።
ጋዜጠኛ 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 ኑሮም ልቤን ነካው። ጋዜጠኛ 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 ኑሮም ልቤን ነካው። ጋዜጠኛ